ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ እንደተለመደው ለእናንተ፣ ለእኔ፣ ለሕዝቤ፣ ለሀገሬና ለትውልዴ ይጠቅማል ብዬ ያሰብኩትን መጣጥፍ እነሆ ዛሬ ወደ እናንተ ይዤላችሁ መጥቻለሁ። እርግጠኛ ነኝ እምጓ የሚለው መጽሐፍ የማያውቅ ያለ አይመስለኝም። እንግዲህ እምጓን የጻፈው ደራሲ አለማየሁ ዋሴ ነው። እምጓ ከሚለው መጽሐፍ ከገጽ 163 ጀምሮ ለእናንተና ለእኛ እንዲሁም ለሀገራችን ይጠቅማል ብዬ ያሰብኩትን ጽሑፍ ቀንጨብ አድርጌ ላቀርብላችሁ ወድጃለሁ። አብራችሁን እንድትከታተሉ በትህትና ጠይቃለሁ። ከመጽሐፍ ገጽ ምኞታችሁ ልክ የለውም። አእምሯችሁ ብዙ ነው። ያማራችሁን ስታገኙ ወዲያው ይሰለቻችኋል። ተው የተባላችሁትን ትሽራላችሁ። የተከለከላችሁትን ትዳፈራላችሁ። የተፈቀደላችሁን ችላ ትሉታላችሁ። ቤተ መቅደስ እንዳትገቡ ብትከለከሉ ወደፊት ቤተ መቅደሱን በመስታወት ሰርታችሁ መቅደሱን ባትገቡም እንኳ ሁሉን ከውጭ ናችሁ ማየት ትፈልጋላችሁ። ሁሉም ማወቅ ትፈልጋላችሁ። በአንዱም ግን አልተጠቀማችሁበትም። ሁሉ አላችሁ፣ ግን ባዷችሁን ናችሁ። ሃይማኖት እንጂ እምነት የላችሁም። ጥበብን ሀ ግዕዝ ብዬ ላስተምርህ ብሞክር መንደር ውስጥ በቃረምካት እውቀት ተመክተህ በመሰልቸት ሆ ሳብ ብለህ ቀርመህ ትዘጋዋለህ። የግል ታሪካችሁን ብታዩት ወጥነት የጎደለው ከዚህም ከዚያም የተፈለፈለ የተማሪ ኩፊዳ ውስጥ ያለ እህል ይመስላል። ተምራችሁ እውቀት ስታገኙ፣ ሰርታችሁ ሀብት ስታፈሩ ከላይ የሆናችሁበትን ሀገር ለቃችሁ ሰፋ ወዳለው እንሂድ ብላችሁ እንደገና ከታች ትጀምራላችሁ፣ ትቀጥላላችሁ። በመጨረሻ ከጀመራችሁበት ትገኛላችሁ። ትቸኩላላችሁ፣ ትወስናላችሁ፣ ወዲያው ደግሞ ትጸጸታላችሁ። በጽኑ ታማችኋል። ከታሪክ ፍቅርና ልማት ሳይሆን ጥላቻና ጥፋትን ለይታችሁ ትቆፍራላችሁ። ከዚያም ቀጥላችሁ የከበረ ማዕድን እንዳወጣችሁ ሁሉ በኩራት ደረታችሁን ነፍታችሁ ሳትመርጡ ሁሉም በአደባባይ ትዘሩታላችሁ። እናም ወደኋላ ስለ ታሪካችሁ ስለ ቅርሳችሁ ባሰባችሁ ቁጥር ፍርሃትና ሀፍረት ይሰማችኋል። ስለሆን ከኋላ ታሪካችሁና ክብራችሁ እየራቃችሁ መጥታችኋል። ቅቤ ላይ ወጣችሁ ትናጣላችሁ። በዚህ ዓለም ትጣደፋላችሁ። ታማችኋል። ሀገራችሁን ትንቃላችሁ። ጥላችሁ ለመሄድ ትፈልጋላችሁ። ከሄዳችሁ በኋላ ደግሞ አፍታ ሳትቆዩ አገሬ ናፈቀኝ ትላላችሁ። በቁማችሁ ያልናፈቃችሁትን የሀገራችሁን አፈር በመሞታችሁ ልታላብሱት ትናፍቃላችሁ። ለሀገሬ አፈር አብቃኝ ብላችሁ በድናችሁ ልካችሁን የወገኖቻችሁን ልብ ትሰብራላችሁ። ግብዝነታችሁ መጠን የለውም። ሁሉም ሁለት ሀገር እንዲኖራችሁ ትፈልጋላችሁ። አንዱን በደም ሌላኛውን በመታወቂያ ታስበላላችሁ። ከአንዱም ግን በአግባቡ አትኖሩም። ዘመናችሁን በምልልስና በመዋተት ያልቃል። ምን እንደምትፈልጉ አታውቁም። እናም ፍላጎታችሁ አያልቅም። እኛ አባቶቻችን እናምናለን፣ በእነርሱም ደስ ይለናል። የነገሩንን ተቀብለን ቃል ኪዳናቸውን ጠብቀን እንኖራለን። ጽላተ ሙሴ አክሱም ጽዮን እንዳለ ሲነግሩን መጋረጃ ገልጠን ሳጡን ከፍተን እኔ አላልንም። ጌታ የተሰቀለበትን የግማደ መስቀሉ ክፋይ ግሸን ማርያም አለ ሲሉን ቆፍረን አውጥተን እንመልከት አላልንም። ቅዱስ ጽዋውን መንዝ ውስጥ አለ ሲሉንም አውጥተን እንመልከት አላልንም። አባቶቻችንን አምነን ሀገራችን የበረከት ምድር መሆኗን ተረድተን የጌታችንን የጸጋ ስጦታ ተቀብለን በእምነት እንኖራለን። ምንም የለንም፣ ሁሉ ግን የኛ ነው። ድሆች ብንሆንም ባለጸጎች ነን።
የተራቆጥን ብንመስልም የጸጋ ልብስ አለን። ሐዘንተኞች ብንመስልም ደስተኞች ነን። ስለ ሀገራችን መባረክ ቅድስት ሀገር መሆኗን ቅዱስ ቅርስ በእጃችን እንዳለ ዓለም እንዲያረጋግጥልን በፍጹም አንፈልግም። የሌለንን አለን፣ ያልተሰጠንን ተቀበልን ብለን የምንኮፈስ ግብዞች አይደለንም። የሌለንን ነገር ለመጠበቅና ለመታመን ስንል ስጋችንን እየጎሰምን በገዳም ለመኖር የምንወስን ጅሎችም አይደለምንምና ሀገራችን ኢትዮጵያን አብረን እንውደዳት፣ አብረን እናክብራት፣ አብረን ከፍ እናርጋት የሚል ጽሑፍ ነው። ውድና የተከበራችሁ የቻናል ቤተሰቦች፣ ይህንን ጽሑፍ ወደ እናንተ ይዤ ስመጣ በዚህ ጽሑፍ እርግጠኛ ነኝ በጣም ብዙ ነገር ማወቅ መረዳት እንችላለን። ኢትዮጵያ ሀገራችን እግዚአብሔር የመረጣት ቅድስት ሀገር መሆኗን the first one መረዳት ያለብን ቅድስት ሀገር እምዬ ኢትዮጵያ መሆኗን በዚህ ጽሑፍ ላይ ትረዳላችሁ ብዬ አምናለሁ። ሌላው ደግሞ ይችን ሀገር ስንረከብ ከአባቶቻችን ሙሉ ሙሉ አድርገው ነው ያስረከቡን። ስለዚህ እኛም ደግሞ ሙሉ አድርገው ቤተሰቦቻችን፣ አባቶቻችን፣ የድሮ ሰዎች እንዳስረከቡን ለሚመጣው ትውልድ ደግሞ ኢትዮጵያ ሀገራችንን ሙሉ አድርገን ማስረከብ አለብን። ዘረኝነትን፣ የሃይማኖት ክፍፍልን፣ በዘር የምንቋፈረውን በዘር የምንከፋፈለውን ነገር ሁሉ አጽድተን አንድ የሆነች ኢትዮጵያ ቅድስት ኢትዮጵያ የተባለችዋን ሀገር ለትውልድ ትውልድ ማሸጋገር አለብን። እውነቴን ነው የምላችሁ። ብዙ ጊዜ እኔ የማነባቸው መጽሐፎች ስለ ሀገር የሚወደስ የሚያወድስ ማንኛውም ሀገሩን የሚጠላ ሰው የለም አይደለ? ሌላም ሀገር ነጮቹን ብታዩ ሀገራቸውን በጣም ነው የሚወዱት። እኛም ደግሞ ሀገራችን ልንወድ ይገባል። ኢትዮጵያን አንወድም ካልን የቱን ሀገር ነው ታዲያ የምንወደው? የቱ ሀገር ነው አቅፎ አሚን ብሎ ዜግነት የሚሰጠን? ምናልባት ዜግነት ቢሰጠን አፈር ግጠን መሬት ምሰን ነው። እምዬ እማማ ኢትዮጵያ ግን ተወልደን እትብታችን የተቀበረበት ሀገር ናት። ቅድስት ሀገር ተብላ ተረክበናታል። ይችን ሀገር ደግሞ ማቆየትም ማጥፋትም የምንችለው እኛ ትውልዶች ነን ማለት ነው። ስለዚህ በቻልነው መጠን በዘር፣ በሃይማኖት፣ በጎጥ ሳንከፋፈል እምዬ ኢትዮጵያን እናት አባቶቻችን ደማቸውን የገበሩባትን ሀገር እኛም ደግሞ ልንገብርባት ይገባል። ኢትዮጵያ ሀገራችንን ለባንዳም ሆነ ለነጭ መሸጥ የለብንም። One love ኢትዮጵያ ብለን እጅ ለእጅ ተያይዘን ሀገራችን ማቆየት ያለማቆየት chance ኡ እኛ እጅ ላይና እኛ እጅ ላይ ብቻ ነው። እርግጠኛ ነኝ ይህን ጽሑፍ ስታዳምጡት በደንብ ሀሳቡ ግልጽ ይሆንላችኋል ብዬ አስባለሁ። እባካችሁ ወገኖቼ በዘር፣ በሃይማኖት፣ በተለያየ ነገር አንከፋፈል። ኢትዮጵያ አንድ ናት። ሌላ ሀገር ስንሄድ፣ ነጮች ሀገር ስንሄድ፣ አረብ ሀገር ስንሄድ፣ አሜሪካ ስንሄድ መጀመሪያ የምንጠየቀው የመጣንበትን ሀገር ነው። የዛን ሰዓት እኔ ከአማራ ነው፣ እኔ ከትግሬው ነው፣ እኔ ከኦሮሞ ነው፣ እኔ ከጉራጌው ነው አይደለም የምንለው፣ ከኢትዮጵያ ነው የምንለው። ኢትዮጵያ እያንዳንዷ ቃል ኢትዮጵያ የሚለውን እያንዳንዱ ቃል ራሱ ትርጉሙን ብታውቁት ታሪካዊ ስም አለው። እያንዳንዱ ጽሑፍ የመጽሐፍ ቅዱስ ቃል ነው ኢትዮጵያ የሚለው ማለት ነው። ነጮች ኢትዮጵያ የምትለዋን ቃል ከመጽሐፍ ቅዱስ በአንድም በሌላም በታሪክም በምንም ሊያጠፉት ሞክረዋል። እኛ ግን እንዳትጠፋ ሀገራችን በዚሁ እንድትቀጥል ማድረግ የምንችለው እኛና እኛ ብቻ ነን። ምናልባት ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ፣ ስለ ስሟ ቅድስና፣ ስለ ሀገራችን ቅድስና፣ ሀገራችን ለምን እንደተመረጠች፣ ኢትዮጵያ ለምን ቅድስት ሀገር እንደተባለች ማወቅ ከፈለጋችሁ ታሪክ አንብቡ፣ ታሪክ እወቁ። ዝም ብለን አፋችን ባመጣልን ሀገራችን አናቆሽሽ፣ ለባንዳ አንሸጣት፣ ለነጭ አንሽጣት። እነሱ እንኳን በር ከፍተንላቸው እንደውም እንደው ናቸው። ኢትዮጵያ የሚለውን ለመሰረዝ ያልጣሩት ነገር የለም። የሚከራከር ካለ ከዚህ ታሪክ ያንብብ። በመጽሐፍ ቅዱስ ላይ ከስንት ጊዜ በላይ ኢትዮጵያ የሚለው ስም መጽሐፍ ቅዱስ ላይ ተጠቅሷል። ለምን? ቅድስት ሀገር ስለሆነች። ይችን ቅድስት ሀገር በእግዚአብሔር ተመርጣ የተሰጠችን ሀገር እኛ ልናቆሸሻትም ሆነ ልናበሻቅጣት አይቻልም፣ አንችልም። እኛ ብናበሻቅጣት እግዚአብሔር ደግሞ የስራችን ይሰጠናል። ምናልባት እኮ አይታወቅም። አሁን ላይ እየሆነ ያለው ሁሉ ኢትዮጵያ ምን አባቷ፣ ኢትዮጵያ በአናቷ ትተከል እያልን ስለምንል ይሆናል እኮ ይህንን ሁሉ መዓት ያወረደብን። ስለዚህ እንጠንቀቅ። የእግዚአብሔርን ቃል እኔ ይህን ነገር ስናገር አውቄ ምናምን አይደለም። አባቶቼ የመጣሁበት ማህበረሰብ የማነበው ንባብ ስለ ኢትዮጵያ ምንነት፣ ስለ ማንነቴ በደንብ አስረግጦ ይነግረኛል እንጂ አፈ ታሪክ ወይ ደግሞ ማንኛውም ሰው መጥቶ ኢትዮጵያ እንደዚህ ናት ስላለኝ ያንን ሰው እንደ በግ ተከትዬ አልሄድም። ኢትዮጵያ ቅድስት ሀገር ናት ነው የምለው። ምክንያቱም እኔ እዚህ ሀገር ስመጣ I'm Ethiopia, I'm from Ethiopia ብዬ ነው የመጣሁት። ያኮራኛል። ኢትዮጵያዊ ነኝ ስል ራሱ ኮራለሁ። የምሬን ነው የምላችሁ። አንድም ቀን እኔ አማራ ነኝ፣ እኔ እንትን ነኝ፣ እኔ ጉራጌ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ ብዬም አላቅም። በዙሪያዬም እንደዚህ የሚል ጓደኛም የለኝም፣ ሊኖረኝም አይችልም። ስለዚህ ኢትዮጵያ ሀገራችንን ተያይዘን እጅና ጓንት አድርገን ካለችበት መዓት ውስጥ እናውጣት። I know ደምተናል፣ ሙተናል፣ አጥንታችን ደማችን ተከስክሶባታል። ቢሆንም ግን እግዚአብሔር ለመልካም ነው እያልን ሀገራችንን አንካድ። ሀገራችንን አጥብቀን እንያዝ። ኢትዮጵያን ከካድን ማንም አምኖ የሚቀበለን የለም። አንቺ እኮ ኢትዮጵያን ክደሻል ነይ ልቀፍሽ የሚለን ሀገር የለንም። ኢትዮጵያ ላይ የሁሉ ጦርነት ስለመጣ ነው ሳውዲ አረቢያ ላይ ትውልደ ኢትዮጵያውያኖች የሚሰቃዩት። ኢትዮጵያ ሰላም ቢሆን እስካሁን ይሄ ሁሉ ስቃይ አይኖርም ነበር። ይሄ የሆነው ግን ኢትዮጵያ ሰላም በማጣቷ ነው። ምን አባቷ እያልን ስለረገጥናት ነው። ባንዲራዋን እያወረድን ስላቆሸሽነው ነው። የእውነቴን ነው የምላችሁ። ይህም መልእክት እያንዳንዱ ዘረኛ ለሆነ በደንብ ያዳምጠው። ናርዲ እንዲህ ናት፣ ናኒሻ እንዲህ ናት፣ I don't care። እኔ ከኢትዮጵያዊነቴ ምንም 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 ማንም አይመልሰኝም። ምክንያቱም ቤተሰቦች የተገበሩባት አማራ ስለሆኑ ሳይሆን ኢትዮጵያዊ ስለሆኑ ነው። አለቀ። አሁንም ራሴን መገበር ካለብኝ ለሀገሬ በደንብ እገብራለሁ። ምንም ችግር የለብኝም። ምክንያቱም ሀገሬ ሰው የሰጠኝ ሳይሆን ፈጣሪ የሰጠኝ ስለሆነች ሀገር ነው። ይህንን በደንብ እንድታዳምጡት ደግሞ እፈልጋለሁ ማለት ነው። ዘረኞች ለእኔ ቦታ የላችሁም። One love ኢትዮጵያ የሚል ሰው ብቻ እኔን ይከተለኝ። አመሰግናለሁ። ናርዲ ናርዲ ቲዩብ ነበርኩኝ። እንግዲህ ሀሳብ አስተያየታችሁን ነቀፌታም ካለ comment ላይ እቀበላለሁ። ምንም ችግር የለውም። አመሰግናለሁ። ኢትዮጵያ ሀገራችንና ሕዝቦቿን ፈጣሪ አምላክ ይጠብቅልን። One love ኢትዮጵያ።